የወልቃይት ጠገዴን ማን ነው ወሳኝ? ሌላ ሰው አይደለም፣ የወልቃይት ህዝብ ነው።
የተዋቀረ መንግስት ለመመስረት ኃይል ያስፈልጋል። በቃ አንዳንዴ ግድ ስለሆነ ኃይል የሌለው አስተዳደር ሀገር መመስረት አይችልም።
ሀገር የምትመሰረተው በጉልበት ብቻም አይደለም፣ በሰላምም ይመሰረታል፣ በስምምነትም ይመሰረታል።
ጨቁኗል ያለውን ለመጨቆን በቂም በቀል ነው የመጣው። የቂም ስርዓት ላይ ነው እየተጓዝን ያለ ነው።
ያወጣነውን ህገ መንግስት አላከበርነው። ይሄንን ህገ መንግስት አክብሮ የሚያስከብር አካል አላገኘንም። ፌዴራሊዝምን ስንመሰርት ህገ መንግስቱን አስቀመጥነው እንጂ በህገ መንግስቱ አልሰራንም።
እንደ ህዝብ ለምንድን ነው የሆነን ነገር መገንባት ያልቻልነው? በትውልድ አንድ የቂም በቀል መስመር ተቋርጦ እኔ ስተካ የሚለው ነገር ቀርቶ እኔ ሀገር ስመሰርት የሚለው መንፈስ መምጣት አልቻለም በሚመጡ ስርዓቶቻችን ላይ።
አሁን መታሰብ የሚገባው ህዝባችን መብቱን በትክክል አውቆ መንግስትን የሚመሰርተው እኔ ነኝ፣ የሚገባውን ነገር እኔ ማድረግ አለብኝ ተብሎ ይህ ህዝብ የስልጣኑ ባለቤት እስኪሆን ድረስ ይሄ ጉዳይ ይቀጥላል።
ጊዜ ጠብቆ የሚፈነዳ የሚመስል አለ። አንዳንዱ ደግሞ ተዳፍኖ ነው ያለው አለ፣ ችግሩ ግን ድፍን ብሎ ነው ያለው።
ከታች ወደ ላይ ህዝብ መብቱን የሚያስከብርበት፣ የህዝብ መብት የሚከበርበት፣ የፈለገውን መርጦ የሚያስቀምጥበትን ስርዓት መገንባት መቻል አለብን። ችግር ካለ ጠመንጃ የምናነሳበት ምክንያት አይኖርም። ምንም በሌለን ገንዘብ መሳሪያ ገዝተን እርስ በርሳችን ስንገዳደል በጣም አሳፋሪ የሆነ ጉዳይ ላይ ነው ያለን። በከፍተኛ ደረጃ ህዝብንም ወደ ማሳመስ አይነት ነገር እየሄደ ነው። ይሄ ነገር ሰላም አይሰጠንም። እባካችሁ ያወጣነውን ህግ ማክበር አቃትን። አክብሮ የሚያስከብር የህዝብ ወገን ጠፋ። በአማራ አሁን ጦርነት እየተካሄደ ነው። ፋኖ ለመብቴ ነው እያለ እየተዋጋ ነው። እዛ አካባቢ ግጭት በየቦታው እየተፈጠረ ነው። እዛ ቦታ የነበረው ህዝብ አሁን ፋኖን ያስጠለለው፣ እዚህ ደግሞ ፓርላማ አለው፣ ተወካይ አለው። ህዝባችን የስልጣን ባለቤት አልሆነም፣ ወኪል የለው። ፓርላማ ያለው ወኪል እዛ ጦርነት ሲደረግ እዚህ መጮህ አለበት። ወንበሩ የነሱ ነዋ። እንዴት አይነት ሰላማዊ ወንበር ላይ ትቀመጫለሽ? እዛ አካባቢ ህዝብ እየሞተ ነው። ህዝባችን እኮ ከፍተኛ ችግር ላይ ባለበት አውላላ ሜዳ ላይ የተጣለ ህዝብ ነው። ማንም ጠያቂ ጠባቂ የሌለበት ህዝብ ነው። የወልቃይት ጠገዴን ማን ነው ወሳኝ? ሌላ ሰው አይደለም፣ የወልቃይት ህዝብ ነው። ሌላ ሰው አይወስንለትም። የወልቃይት ህዝብ እፈልጋለሁ ትግራይን ካለ ይወስናል። እፈልጋለሁ አማራን ካለ ይወስናል። ዲሞክራሲ አብዛኛው ነው፣ 100% ይሆናል ማለት አይደለም። አብዛኛው የፈቀደው ይሆናል። ህዝባችን እንዲተላለቅ መንገድ መክፈት የለብንም ነው። እኔ ለእኔ እንግዲህ መቼም ባለችኝ ንቃተ ህሊና አነስተኛ ሊሆን ይችላል ከሌሎቹ። ይሄን ቁጭ ብሎ ምን ይሄ ሰውዬ ምን ይንተባተባል ይችል ይሆናል። የሚታየኝ ግን ይሄ ነው።
ምናልባት አሁን ባለው ሁኔታ የሰላምና የደህንነት እጦቱ እነዚህ ተደማምረው ፖለቲካ ቅንጦት አይሆንም ወይ?
ቅንጦትነቱ ምንም አካባቢ እንደሆነ እንግዲህ አልገባኝም። ፖለቲካ የያዙ ሰዎች ቅንጦት ሊሆን ይችላል ለያዙ ሰዎች።
ሰላም ጤና ይስጥልን ውድ የአሀዱ ቤተሰቦች፣ ሳምንታዊው የአሀዱ መድረክ ዝግጅታችን አሁን ጀምሯል። አሀዱ መድረክ በሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ዙሪያ ባለሙያዎች እንዲሁም መንግስታዊ አካላትን፣ በተለያዩ ጉዳዮች ላይ ማብራሪያ የሚሰጡ አካላትን፣ የፖለቲካ ሰዎችን፣ በርካታ ጉዳዮችን የሚያነሱልን ሰዎች እየጋበዘ ያወያያል፣ ስለ ሀገር ጉዳይ ይመክራል። እንደ ሁሌውም ዛሬ ሰፋ ባለ ሀገራዊ ጉዳይ ላይ ውይይት እናደርግ ዘንድ የፌዴራሊስት ኮንግረስ ፓርቲ ኦፌኮ ተቀዳሚ ምክትል ፕሬዚደንት አቶ ሙላቱ ገመቹን ጋብዘናል። አብሬያችሁ ቆይታ የማደርገው ኢየሩሳሌም ብርሃኑ ነኝ። እንግዳችን እዚህ ተገኝተው ሀሳቡን ሊያጋሩን ስለወደዱ እጅግ አድርገን በአሀዱ ሬዲዮ አድማጭ ቤተሰብ ስም እናመሰግናለን። እንኳን ደህና መጡ አቶ ሙላቱ።
አመሰግናለሁ ስለጋበዛችሁኝ።
መልካም መልካም። ዛሬ እንግዲህ እንድንወያይበት የመረጥነው ሀሳብ የተለያዩ ሀሳቦችን በርከት አድርገን እናነሳለን። ከጥያቄና መልስ ከሚሆን ይልቅ ሁሌም እንደምናደርገው ውይይቶች፣ ሀሳብ ፍሰቶች ቢሆኑ ይመረጣል። እንግዲህ አጠቃላይ የኢትዮጵያን የፖለቲካ የሂደት የፍሰት ጉዳይ እናነሳለን፣ እንዳስሳለን። በተለይም እናንተ የምትንቀሳቀሱበት ኦሮሚያ አካባቢ ላይ ፓርቲው የኦሮሚያን ሕዝብ እንደመወከሉ እዛ አካባቢ ያሉ ችግሮች ምን መልክ አላቸው? ምን ይመስላሉ? የግብርና ወቅት ነው አሁን ላይ፣ የሰላሙ ሁኔታ፣ የደህንነቱ ሁኔታ፣ የእንቅስቃሴ ሁኔታ ምን ይመስላል? እንደ ሀገርስ ደግሞ ስናመጣው፣ ሰፋ አድርገን ደግሞ እንደ ሀገር ስናየው የኢትዮጵያ የፖለቲካ ምህዳር እየሰፋ የሚሄድበት መልክ ምን ላይ ደርሷል? አሁን የታዩ ተስፋዎች ምን ላይ ናቸው? አሁንስ ተስፋው አለ ወይ? ከአመት አመት ከተወሰነ ጊዜ በኋላ ምርጫም እንግዲህ ይመጣል። እነዚህ ነገሮች ወዴት እየወሰዱን ነው? ኢትዮጵያስ አሁን ያላት ቁመና ሰላማዊ የፖለቲካ እንቅስቃሴ ነው ወይስ እንደተለመደው የጦር መሳሪያን አንግቦ እሱ ላይ ማተኮር ነው የሚሻለን የሚሉ ጠቅለል ያሉ ሀሳቦችን እንዲሁም ከሰብአዊ መብት አያያዝ ጋር ፖለቲካ እንቅስቃሴዎችን በሰላማዊ መንገድ መታገል ቀርቶ እስሮች፣ እንግልቶች፣ ሰዎች የሰብአዊ መብት እንቅስቃሴ ያሉ ገደቦች ፓርቲው በተደጋጋሚ የሚያወጣቸው ሀሳቦችም ስላሉ እነዚህን እናነሳለን። ከቅርብ ዓመታት ወዲህ የኢትዮጵያ ፖለቲካ እንቅስቃሴና ፖለቲካዊ መልኮች ምን መልክ እየያዙ መጥተዋል? ቀድሞ የነበረውና አሁን ካለው ሁኔታ አንጻር እንዴትስ ይቃኛል የሚለውን መነሻ ሀሳብ እናድርግና ወደ ሌሎቹ ሀሳቦች እንሄዳለን። እንኳን ደህና መጡ። እስቲ አጠቃላይ ይሄንን ሀሳብ አቶ ሙላቱ ቀድመን ያነሳነውን የፖለቲካ እንቅስቃሴዎች ቀድሞ የነበረው አሁን ያለው መልክ እየያዘ ነው። በተለይም ደግሞ ከኢህአዴግ መንግስት ለውጥ በኋላ የመጣውን ደግሞ ቀጥለን እናይበታለን። በኢህአዴግ ጊዜስ የነበረው በተለይም ደግሞ ይሄ ፖለቲካ ፓርቲዎች መደራጀት፣ ኦፌኮ ረጅም ጊዜ ፖለቲካ እንቅስቃሴው ላይ፣ ሰላማዊ እንቅስቃሴው ላይ ቆይቷል እና እሱ ላይ እንደመቆየቱ ያሉት ያኔ የነበሩት ሁኔታዎች፣ አሁን ያሉት፣ ከዛ ቀደምስ ያሉት ምንን አንጸባርቀዋል? ከተሻለ ወደ ተሻለ ነው እየሄድን ያለ ነው ወይስ ደግሞ ችግሮች እየበዙ እንቅፋቶች እያደናቀፉን መፈናፈኛ እያጣን ነው ወይ የሚለውን ሀሳብ እንቃኛለን።
አመሰግናለሁ። በጣም ከአቅም በላይ የሆኑ ጥያቄዎች ናቸው። ጥያቄዎቹን ለመመለስ በእኔ አቅም ትንሽ ይከብዳል። ይሁንና የማውቀውን ያህል ለመንተባተብ እሞክራለሁ። ስለ ኢትዮጵያ ጉዳይ ሲነሳ ብዙ አከራካሪ ጉዳዮች አሉ። ኢትዮጵያ የተሰራችው፣ የተፈጠረችው እንግዲህ ከዛን ጊዜ ጀምሮ ፈርጀ ብዙ የሆኑ የፖለቲካ ችግሮች፣ የፖለቲካ ቀውሶች ከጊዜ ወደ ጊዜ ከጦርነት ጋር ተያይዞ በከፍተኛ ደረጃ ሀገሪቷን እያስቸገረ ያለ ጉዳይ ነው እና በጣም አስቸጋሪ የሆኑ ጉዳዮች ናቸው እስካሁን ድረስ እየገጠሙን ያሉት። ከመጀመሪያ ከኢትዮጵያ ኢትዮጵያ ተብላ እንደ ሀገር ከታወቀች ከምኒልክ መንግስት ጀምሮ እስካሁን ድረስ ያለው በጣም ከፍተኛ የሆነ ውጥንቅጥ የበዛበት፣ ችግር ያለበት፣ መንግስታት በየጊዜው ከላይ ወደ ታች ተዋቅሮ ከፍተኛ ችግር የነበረ ነው ማለት ይቻላል። ለምሳሌ በኃይለ ሥላሴ ጊዜ ሰብአዊ መብት ተጓድሏል፣ ዲሞክራሲ መብት የለኝም፣ የእኩልነት ነገር ሁሉ ጥያቄ ውስጥ ገብቷል ተብሎ በከፍተኛ ደረጃ የኃይለ ሥላሴ መንግስት ለውድቀት ያበቃው ነበረ። ከዛን ጊዜ ጀምሮ የስልሳዎቹ ጥያቄ፣ የተማሪዎች ጥያቄ፣ በኃይለ ሥላሴ ጊዜ የነበሩት በጠቅላላው የተማሪዎች ጥያቄ፣ የብሔር ብሔረሰቦችና የሕዝቦች ጥያቄ፣ የመብት ጥያቄ፣ የእኩልነት ጥያቄ እነዚህ ሁሉ ነበሩ ተደማምሮ። በአጠቃላይ ህዝባችን የሚጠይቀው ራሴን በራሴ ላስተዳድር፣ የራስ መብቴ ተጓድሏል ተብሎ እስካሁን ድረስ እንግዲህ እንደ ትግል መሰረት አድርጎ ተነስቶ አሁን ትግል እየተካሄደ ነው። እና ምን ለማለት ነው የፈለግኩት፣ የዛን ጊዜ በ60ዎቹ የተጠየቁት ጥያቄ የመሬት ላራሹ፣ የብሔር ጥያቄ እነዚህ ተነስቶ ኃይለ ሥላሴ በወቅቱ ዝግጅት ያልነበረና ምንም የፖለቲካ ድርጅቶች ባልተቋቋሙበት የተማሪዎች ጥያቄ ብቻ ብቻ ነበር የሚካሄደው። የተዘጋጀ ለዚህ የተደራጀ ፖለቲካ ድርጅት ባለመኖሩ ጦር ኃይሉ ወታደሩ የኃይለ ሥላሴ መንግስት ገለበጠ። ኃይለ ሥላሴ እንግዲህ ያኔም የህዝብን መብት ረግጦ ይዞት ነበረ። ያ ሁሉ ሆኖ ኃይለ ሥላሴም እንግዲህ እስከ ዛሬ ድረስ መቃብራቸውንም አላወቅንም። ወታደሮች ቀብሮ ያው በእሳቸው ላይ የራሳቸውን እንትን ገንብተው ነበረ። እሳቸውን በዚህ ሸኘ ነው። ደርግም የዛን አይነት ስርዓት በኢትዮጵያ ውስጥ መሰረታዊ የሆኑትን ጥያቄዎች መመለስ ባለመቻሉ በ17 ዓመት ጊዜ ውስጥ ደርግም ከነጓዙ ተጠቃሎ ሄደ። ኢህአዴግ ሲመጣ የዛን ጊዜ የነበሩት ነፃ አውጪዎች እንደ አሸን ፈልቶ ነበረ። እነዚህ ነፃ አውጪዎች የተለያየ ጥያቄዎችን አንግቦ ተነስቶ ነበር። እነዚህ ሁሉ የመብት ረገጣዎችን የሚመለከቱ የተለያዩ ጥያቄዎች፣ ይህን የሚመልስ መንግስት እንፈልጋለን፣ ዲሞክራሲ በአገሪቷ እንዲሰፍን፣ የሰዎች መብት እንዲጠበቅ፣ ሰብአዊ መብት፣ ዲሞክራሲያዊ መብት እነዚህ በተቻለ መጠን በሀገሪቷ ውስጥ እንዲስፋፋ ይህንን ጥያቄ የሚጠይቁ መብቶች ነበሩ፣ እንግዲህ ጥያቄዎች ነበሩ። እነዛን ጥያቄዎች ለመመለስ ኢህአዴግም እንግዲህ በጦር የደርግ መንግስትን ሲገረስስ የነበሩት በሙሉ የኢትዮጵያ መንግስት ከእንግዲህ ወዲህ ምን ይሁን፣ ኤርትራ ነጻነቷን አግኝታ ስትሄድ ይሄ መንግስት አሁን የሚቀጥለው መንግስት ምን መሆን አለበት የሚለው 17 ነጻ አውጪዎች ነበሩ። የዛን ጊዜ 17 ነጻ አውጪዎች ሁሉም እንግዲህ ታስታውስ እንደሆነ እናንተ ወጣቶች ናቸው። የዛሬ 33 ነው 34 ዓመት ሊሆነው ነው። ይሄ ሲነሳ መንግስት ኢትዮጵያ ትኑር አትኑር የሚል ጥያቄ ነበረ። ኤርትራ ነጻነቷን አግኝታ ስትሄድ የኦሮሞ ነጻ አውጪም አለ፣ የዛን ጊዜ የትግራይ ነጻ አውጪ አለ፣ የአፋሩ፣ የሲዳማው ሁሉም ነጻ አውጪዎች ሆኑ። ይህን ጊዜ ምን እናድርግ፣ ምን ይሻላል የሚል ነበረ። 5 ዓመት የሽግግር መንግስት ሲቋቋም ይሄ የእፎይታ ጊዜ ነው። በዚህን ጊዜ እንቀመጥና ኢትዮጵያን ለወደፊት እንዴት አድርገን እናሸጋግራት የሚል ነበረ አንድ ላይ ሲመከር የነበረው። ምን አይነት ስርዓት ነው ኢትዮጵያን ልናቆያት የምንችለው? ከምንከፋፈል በህብረት አንድ ላይ አብረን ለመሄድ ምን አይነት መንግስት ማቋቋም አለብን የሚል ነበር ጥያቄዎቹ። ከዛ የነበረው የአህዳዊ ስርዓቱን ትተን ፌዴራሊዝምን ይዘን ፌዴራላዊ የሆነ ስርዓትን ገንብተን በዛ ህገ መንግስትን አውጥተን በዛ ላይ ሰርተን ሁሉም ብሔር ብሔረሰቦችና ህዝቦች እኩልነታቸው ተረጋግጦ የሚመጡ የመብት ጥያቄዎች፣ የራስን በራስ የማስተዳደር ጥያቄዎች እነዚህ ሁሉ ተቀርፎ ሁላችንም እኩል ሆነን ይችን አገር ኢትዮጵያ የምትባለውን ለማቆየት እንድንችል ይሄ ነው ተባለና ህገ መንግስቱ ወጣ። ስርዓቱም ፌዴራላዊ ሆነ። ይህንን በሚደረግበት ጊዜ በኢትዮጵያ ምድር ላይ ተምሮም ያውም የትምህርት መጨረሻው እንግዲህ መጨረሻ የለውም ትምህርት ግን ለማንኛውም የእውቀት መለኪያው PhD ነው፣ ዶክተሬት ነው። ዶክተሬት ደረጃ የደረሱት በኢትዮጵያ ምድር ላይም theory ውን ነው የሚያውቁት ስለ ፌዴራሊዝም፣ ሌላውን አናቅም። ፌዴራሊዝምን እንደዚሁ ነው እንጂ የምንረዳው ተደራድረንበት በዛ ስርዓት ውስጥ ኖረን አናቅም። ይህ ፌዴራሊዝም ሲመጣ ኢህአዴግ ቦታውን ያዘ። ኢህአዴግ ቦታውን ሲይዝ በህገ መንግስቱ ላይ ሁሉም ክልሎች ተፈጠሩ። 9 ክልሎች ነበር የተፈጠሩት። እነዛ ክልሎች ከታች መንግስት ወደ ላይ ከላይ ወደ ታች የነበረው ሰፊው ህዝብ የሚወክል የሰፊው ህዝብ ተወካይ የሆነ አንድ ላይ ከየክልሎቹ የዘር ቆጠራን ሳይሄድ በተቻለ መጠን ሁሉም ውክልናውን በፌዴራል ደረጃ የሚተዳደርበት ነው። ሁለት ዘርፍ አለው ህገ መንግስቱ ላይ፣ ክልሎች የሚተዳደሩበት ዘርፍ፣ ፌዴራላዊ የሆነው አካል ደግሞ የሚተዳደርበትን ዘርፍ ነው የተቋቋመው። የዛን ጊዜ ኢህአዴግ ምን አደረገው? አራቱ ድርጅቶች ብቻ በማዋሃድ ሌሎቹን አጋዥ ወይም ምንድነው ደጋፊ ወይም አንድ ሌላ ስም አላቸው፣ አጋር ድርጅቶች ተብሎ የአገሪቷ አካል መሆን ነበረባቸው። የመወሰኛው የሁሉም አካል እንደ ህገ መንግስቱን የዛን ሸረሸሩና ቀደም ሲል ህዝቡም ጥያቄውንም አልጠየቀም። ውክልና እንዴት ነው የሚለውም ህዝባችን ሁላችንም እስከዛ ድረስ አልጠየቅንም። ኢህአዴግ በዛ ውስጥ ያለው እንግዲህ የሚመራው በከፍተኛ ደረጃ በጦር ኃይል በልጦ የመጣው የትግራይ ነፃ አውጪ ነው። እሱ ዶሚኔት የሚያደርግ በወታደራዊም በማንኛውም ነገር እንትን የሚያደርግ ድርጅት ነው የተፈጠረው ኢህአዴግ። ስለዚህ ሁሉም በወዛ ውስጥ እኩል የሆነ ነጻነት የለውም። ስለዚህ በየቦታው የተፈጠሩት ሁሉ እንደራሴዎች ሁሉ ተቀመጡ። አሁን የኢኮኖሚ ማስተዳደር የራስን በራስ የማስተዳደር አይነት ነገር ልክ ደርግ ውስጥ የነበረው የካድሬ ነገር የዛ ነው የተስፋፋው። ህዝባችን መብቱን አልተጎናጸፈም። መሪዎቹን ለመምረጥ እድልም አልነበረውም። ነበረ ቢባልም በታፈነ ሸር በበዛበት በፖለቲካ ሴራ ነው እንጂ ህዝባችን ነፃ ሆኖ የራሱን ወኪል መርጦ ያስቀመጠበት ጊዜ የለም። እስከ ዛሬ ድረስም ያጋጠመን ይኸው ነው እና ኢህአዴግም እንደምታውቁት ለ27 ዓመት ችግር ስናይ የቆየ ነው። በዚህ ምክንያት ነው ህዝባችን የሚወክለውን ውክልና በትክክል ወክሎ ህዝብን አደራ ተቀብሎ የሚያስተዳድር አካል በየቦታው በመጥፋቱ በየጊዜው በጦርነት አዙሪት ውስጥ ነው ያለ ነው። በደርግ መንግስት ጊዜም ጦርነት ነበረ። ያን ጦርነት ለመቅረፍም ሙከራ የተደረገ የለም። በየቦታው መብቱን ለማስጠበቅ ነፍጥ ያነሳል። በየቦታው ውጊያ ይደረጋል። ሰዎች ይሞታሉ። የህግ በላይነት ሁሉ የማይከበርበት፣ ህገ መንግስቱ የማይከበርበት፣ የአንድ አካል ብቻ ወሳኝ የሆነበት ይሄ ነገር መጣ። ሰላም አላገኘንም። አሁንም
ምናልባት እስከዛ ጊዜ ድረስ ያለውን እንየው። የንጉሱ ስርዓት ሄደ፣ የራሱ የሆኑ ድክመቶች አሉት ተብሎ አላስፈላጊ ተባለ። ደርግም የራሱ ድክመቶች አሉት ተባለ፣ ሄደ። እሱም ለውጥ ያመጣል ተብሎ ተስፋ የተጣለበት የኢህአዴግም ስርዓት መጣ። እሱም እንትን ነው የሙከራ ነው እየሆነ የመጣው። ለኢትዮጵያስ አሁንም ድረስ ምን እንደሚያስፈልጋት አልተገኘም ማለት ነው። ሶስቱም ስርዓት ላይ ብናየው የሚያስፈልጋት አልተገኘም። ችግሩ ምንድን ነው? እንደ ህዝብ ነው ችግራችን? እንደ ሀሳብ ነው አለመስማማታችን? ከባሰ ወደ ባሰ ነው የምንሄደው ወይስ ከተሻለ ወደ ባሰ ነው የምንሄደው ወይስ እየቀነሰ መጥቷል እንላለን? አንደኛ ጥያቄ። ሁለተኛ ሀገረ መንግስት መገንባት፣ ሀገር መገንባት፣ nation መገንባት ከባድ ነው። የትኛውም ዓለም ላይ nations በሰላማዊ መንገድ አይመሰረቱም። ኃይል ነው ሁሌ የሆነ ኃይል አለ። የተዋቀረ መንግስት ለመመስረት ኃይል ያስፈልጋል። በቃ አንዳንዴ ግድ ስለሆነ ኃይል የሌለው አስተዳደር ሀገር መመስረት አይችልም። አሜሪካ ብትመሰረት በዚህ ነው የተመሰረተችው። ማንኛውንም ዓለም ላይ ያሉ ሀገራት ብናይ በስምምነት በሰላም ቁጭ ተብሎ እንዲህ እንሁን ተባብሎ ተስማምቶ የተመሰረተ nation የለም። ኃይል አለ በውስጡ። ያ ኃይል መንግስት ሆኖ ወይም ደግሞ መሪ ሆኖ አስተዳዳሪ ሆኖ ይወጣል። ኢትዮጵያ እነዚህ ፈተናዎች ገጥመዋታል። እነዚህ ፈተናዎች ላይ ግን ዲሞክራሲን መገንባት አልቻለችም። ከችግሮች እየተማረች መፍትሄ የሚያመጣ ነገር ሳይሆን በመቋሰል የሚያልፉ ነገሮች ከዛ አሁንም እየተደመረ ሌላ ቂም በቀል የያዘ ሌላ ዓላማ የያዘ ነው እየመጣ ያለው። ኃይለ ሥላሴ ወረዱ፣ ደርግ መጣ። ደርግም ሲመጣ የሆነ እንትን ጨቁኗል ያለውን ለመጨቆን በቂም በቀል ነው የመጣው። የቂም ስርዓት ላይ ነው እየተጓዝን ያለ ነው። ይሄንን ታሳቢ ያደርጉልኝና ከሱ ጋር አያይዘው ነው የሚነግሩኝ። እንደ ህዝብ ለምንድን ነው የሆነን ነገር መገንባት ያልቻል ነው? በትውልድ አንድ የቂም በቀል መስመር ተቋርጦ እኔ ስተካ የሚለው ነገር ቀርቶ እኔ ሀገር ስመሰርት የሚለው መንፈስ መምጣት አልቻለም። በሚመጡ ስርዓቶቻችን ላይ ትልቅ የሚታይ ግድፈት ማለት ነው። የፌዴራል ስርዓት ኢትዮጵያ ውስጥ ብቻ አይደለም። ፌዴራሊዝም በጣም ብዙ ብሔር ብሔረሰቦች ያሏቸው ዓለም ላይ ሀገራት አሉ። ህንድ አለች፣ ናይጄሪያ ብንሄድ ብዙ አሉ ከኛ የሚበልጡ ያላቸው ማስቀጠል ችለዋል። እኛ ጋር ለምንድን ነው አሁንም ድረስ የሆነ አካል ብቻ የሆነ ይዞት ሊሄድ የቻለው፣ dominate የሚያደርግ አንድ አካል ያለበት ለምንድን ነው? አሁን እሷን ቁልፍ ማግኘት ነው ትልቁ የኢትዮጵያ ችግርና ፈተና የሆነውና ምናልባት ይሄ nation ከመገንባት አንጻር ምን መሆን ነበረበት የሚሉ ሀሳቦችንም ምክረ ሀሳቦችንም በዛው እያከሉልኝ እንቀጥል።
በጣም ጥሩ ነው። በሰላም አገር የምትመሰረተው በጉልበት ብቻም አይደለም። በሰላም ይመሰረታል፣ በስምምነትም ይመሰረታል። በጉልበት ተመሰርቶ ደግሞ ከዛ በኋላም እንደ ኢትዮጵያ የለም። ከዚህ በኋላም መከፋፈሉ እንደ ሀገር አንድ ላይ አብረን እንሄዳለን፣ ግን ችግሮቻችን የምንፈታበትን mechanism እንፍጠርና የበላይነቱን ሁሉ የአንድ በላይነትን የአንድ ወገን በላይነትን ይሄን አቁመን እኩል ሆነን በዚች ሀገር ውስጥ እንኑር የሚል ጥያቄ ነው ያለው። ይሄ ካለፈ ደግሞ ይሄ የሚያልፍ ከሆነ ደግሞ ትግሉ ይቀጥላል። ምክንያቱም እንግዲህ ሰው ነውና ሰው ነጻነትን ይፈልጋል፣ መብቱን ይፈልጋል። በዚህ ምክንያት ለምሳሌ አሜሪካ አሁን የምንለው በ13 እንትኖች ነች የተመሰረተችው። ራሳቸውን የቻሉ confederated ሆነው የሚኖሩ ነበሩ። ከዛ በኋላ ነው ዛሬ አሜሪካ የምናያት ህብረ ብሔራዊ ሆና ወደ 52 የደረሰችው እና በስምምነት ላይ የተመሰረተ እዛ ላይ በመምጣት አንድነትን በመፍጠር ተጋግዞ አብሮ በመኖር ከዚህ ጥቅም ይገኛል ከሚል አንጻር ከመከፋፈል
ከስህተቶቻቸው ታርመዋል። Civil war ነበር፣ ታርመዋል።
በኢትዮጵያ ውስጥ ይሄ ለምን አልሆነም? የሀገረ መንግስት ግንባታ በጉልበት ነበር ቀደም ብሎ። ይሄ የሀገረ መንግስት ግንባታ አሁን እንደ ጥሩ እንደ መልካም አይነት ነገር የሚወስዱ ሰዎች አሉ። ሀገረ መንግስት ግንባታው በስምምነት አይደለም፣ በጉልበት ነው። አንቺ እንዳልሽው የዚህ አይነት እምነት ያላቸው ብዙዎቹ አሉ። በዛ አይነት ይቀጥል የሚሉም አሉ። በዛ የዛን ጊዜ በተፈጠረው ሀገረ መንግስት ግንባታ ዛሬ መቀጠል ማስቀጠል አይቻልም። በዛ ስርዓት ማስቀጠል አይቻልም። እኩልነትን አስፍተን በኢትዮጵያዊነት ሁላችንም እኩል እንኖራለን ተብሎ በየጊዜው ጥያቄ ይጠየቃል። ለምንድን ነው እስከ ዛሬ ድረስ አንድ የሆነ ይሄንን ጥያቄ የሚፈታ ለምን ጠፋ? ከኃይለ ሥላሴም ችግር ነበረ፣ ደርግ ላይም ችግር ነበረ፣ አሁንም በኢህአዴግም ነበረ፣ ዛሬም ይሄ ሁሉ እየቀጠለ እያለ ነው። ይሄ ለምን መቋጫ ጠፋ ነው? መቋጫው ያወጣነውን ህገ መንግስት አላከበር ነው። ይሄንን ህገ መንግስት አክብሮ የሚያስከብር አካል አላገኘንም። ቅድም እንደነገርኩሽ በትክክል እንግዲህ ግድፈትም ሊኖር ይችላልና ፌዴራሊዝምን ስንመሰርት ህገ መንግስቱን አስቀመጥ ነው እንጂ በህገ መንግስቱ አልሰራንም። ለምንድን ነው ለምሳሌ ስንወስድ የወልቃይት ጠገዴን ጉዳይ አማራና ትግራይን የሚያጣላው እስከ ዛሬ ድረስ የህዝብን መብት ረግጠናል። በህገ መንግስቱ መሰረት ህዝቦች ናቸው የራሳቸውን ሁኔታ የሚወስኑት። የወልቃይት ጠገዴ ህዝብ ነው ወሳኝ የሚሆነው። ከዚህ ህዝብ ወይም የትግራይ ህዝብ የትግራይ አስተዳደር ወይም የአማራ አስተዳደር አይደለም የሚወስነው። ይሄ አህዳዊ concept ነው የያዝነው። ከላይ ወደ ታች ነው ያሰብነው። አሁን መታሰብ የሚገባው ህዝባችን መብቱን በትክክል አውቆ መንግስትን የሚመሰርተው እኔ ነኝ፣ የሚገባውን ነገር እኔ ማድረግ አለብኝ ብሎ ይህ ህዝብ የስልጣኑ ባለቤት እስኪሆን ድረስ ይሄ ጉዳይ ይቀጥላል፣ ችግሩም ይቀጥላል። ህዝቦች በአንድነት መጥቶ መብታቸውን የሚያስከብሩበት ስርዓት እስከሌለ ድረስ ይሄ ሁኔታ በነበረው አይነት ከሄን ትክክል ሊመጣ አይችልም። ያኔ በ1987 ዓመተ ምህረት ይህ ህገ መንግስት ሲመሰረት ሁላችንም በዚህ እኩል ሆነን ነው። ቅድም እንደ ምሳሌ ያመጣሁልሽ ሌሎቹ አጋር ሆኖ ሌሎቹ ወሳኝ የሚሆኑበት አገር አይደለም። ኢትዮጵያ ሁሉም ሁሉንም ከዳር እስከ ዳር ወሳኝ የሚሆኑ አካላት የሚኖሩበት፣ የአማራ ወይም የትግሬ ወይም የኦሮሞ እዛ ላይ ቁንጮ የሚሆኑበትን አይደለም ስርዓቱ። አንድ ላይ ይመጣሉ፣ እንደ ማህበር ነው ይመጣሉና ማዕከላዊ መንግስትን የሚመሰርቱበት፣ ፌዴራላዊ ስርዓትን የሚመሰርቱበት ነው እንጂ አንዱ ወጥቶ ፈላጭ ቆራጭ የሚሆንበት አይደለም። በፌዴራሊዝም እዚህ ያለው ሁሉም እዛ ክልሎች ያሉት በሙሉ ክልሎቻቸውን፣ መብታቸውን፣ ማንኛውንም እዛው በህገ መንግስቱ መሰረት ያስተዳድራሉ። በአገር ደረጃ ደግሞ መጥተው እንትን ችግር ካለ ጠመንጃ የምናነሳበት ምክንያት አይኖርም። ለምሳሌ የኦሮሚያና የሱማሌ ችግር ቢኖር የሱማሌውም የኦሮሞም ህዝብ እዛው ቁጭ ብሎ የሚፈቱት ጉዳይ ነው እንጂ ጠመንጃ የሚያማዝዝና ህዝብን ለህዝብ የሚያጋጭ አይደለም። ለምሳሌ ያህል እኛ ሁላችንም በዚሁ ከተማ እንኖራለን። ከተማ ውስጥ መሬት አለን፣ ድንበሮች አሉን፣ ጎረቤት አሉ። ግጭት ብነሳ ካርታ አለው ማለት ነው። ሁሉም በካርታው መሰረት የኔ እዚህ ድረስ ነው፣ የአንተ እዛ ድረስ ነው። ስለዚህ ይሄ እኔና አንቺ በድንበሩ ከተጣላን መሐንዲስ ይመጣና እንዴ ይሄማ እንደዚህ ያሳያል፣ ይሄ በዚህ ነው፣ ጠመንጃ አንስተን የኔና የአንቺ ቤተሰቦች በሙሉ የሚጣሉበት ጉዳይ አይኖርም። እንደዚሁም በሀገር ደረጃ በአንድ ሀገር ውስጥ ሆነን ይሄ የሚያጣላን ጉዳይ አይሆንም። ስለዚህ ይሄንን ልናደርግ የምንችለው ደግሞ ወኪሎቻችን፣ የኛ የሆኑ ወኪሎች እዛ ውስጥ ዲሞክራቲክ በሆነ፣ ዲሞክራሲ ባለበት፣ ፌዴራሊዝም ካለ ዲሞክራሲ አይሆንም። እስካሁን ድረስ ፌዴራሊዝምን ፈጠርን እንጂ ዲሞክራሲን አላወረንም። ይሄ አንዱ ችግራችን ነው። ዲሞክራቲክ አድርገን ሁሉም ሀሳቡን የሚሰጥበት፣ ለምሳሌ ያህል በየጊዜው ምርጫ ይደረጋል። ምርጫ ሲደረግ ማዕቀብ የሚደረግበት አይደለም። ፓርቲዎች፣ ሀገሬን አስተዳድራለሁ የሚሉት ፓርቲዎች በሙሉ ፕሮግራማቸውን ለህዝብ አቅርቦ ህዝቦች በትክክል ይተቹታል። ሌባውንም፣ ቀጣፊውንም፣ ዘራፊውንም፣ እንከን ያለውንም ሁሉ ፊት ለፊት ይነግረዋል። ይሄ እንግዲህ ይሳደባል ማለት ሳይሆን በ tangible በሆነ፣ በተረጋገጠ ማስረጃ ባለው አንተ አትሆነንም፣ ይሄ ችግር አለብህ፣ አቅሜ አነስተኛ ነው፣ ኢኮኖሚውን፣ ፖለቲካውን፣ ማህበራዊውንም ልታስተዳድር አትችልም ብሎ ነው ህዝብ ተችቶ የዛን አይነት ስርዓት አልፈጠርንም። በሀገራችን ውስጥ ይሄ ሊመጣ አልቻለም። ፖለቲካው በሙሉ ተጠርንፎ በተያዘበት፣ ዲሞክራሲ ባልወረደበት ፌዴራሊዝም ማለት አይቻልም። ይሄ ነው አሁን ችግራችን፣ ህዝባችን ታች ያለው። አሁን አንድ ጥያቄ ልጠይቅሽ። ፌዴራላዊ የሆነ ስርዓት ራሳችን በራሳችን የምናስተዳድር ነው፣ እኛ በመረጥነው ነው የምንለው። ቀበሌ ስትሄጂ ቀበሌ እዛ የተቀመጠው አንቺ ተመራጭ አይደለም። አንቺ የመረጥሽው ሰው ነው፣ ታውቂዋለሽ። ራስን በራስ ማስተዳደር የምንለው ነው። ጉቦ ተቀበለ፣ ከኔ ይሄን ወሰደ ምናምን ብለን መርጠን ያላስቀመጥነው አካል ቢገርፈን፣ ጉቦ ቢቀበል ማን ያዘዋል? አንቺ እኮ አቅም የለሽም፣ ነገ አታወርጂው፣ ደሞዙን አትቀንሹ፣ ቦታ አታሳጪው። እና ስለዚህ ይሄ ነው ህዝብን የሚፈራ መንግስት እስከዛ ድረስ ማቋቋም አልቻልንም። ህዝብን የሚፈራ መንግስት ከተቋቋመ ህዝብ ሰላም ያገኛል። ህዝብ ደግሞ የራሱን መብት ያስከብርበታል። ይሄ ነው ኦፌኮ እያለ ያለው፣ ከታች ወደ ላይ ህዝብ መብቱን የሚያስከብርበት፣ የህዝብ መብት የሚከበርበት፣ የፈለገውን መርጦ የሚያስቀምጥበትን ስርዓት መገንባት መቻል አለብን። ይሄ ነው አንደኛው ችግራችን። ከሌሎቹም ከዛም ከኃይለ ሥላሴም ጀምሮ፣ ከደርግም ጀምሮ፣ ከኢህአዴግም ጀምሮ እስከ ዛሬም ድረስ እያየንና ያለው መከራ በዚህ ነው። ስለዚህ መብቴ ተገፈፈ፣ እኔ ባለው ራሴን በራሴ ማስተዳደር አልቻልኩም ይላል። ነፍጥ ያነሳል። ነፍጥ በሚያነሳበት ጊዜ ይሄ ነው አሁን ጦርነቱን በኢትዮጵያ ውስጥ አሁን የሚታዩት፣ መጀመሪያ በኦሮሚያ ውስጥ አሁን ስድስተኛ ዓመቱን ይዟል። ስለዛ ሚዲያ የሚሰጠው ምንም ነገር የለም እና attention ም የለውም። አማራ አሁን ደግሞ 2-3 ዓመቱ ሊሆን ነው፣ 2 ዓመቱ ነው። ጦርነት እየተካሄደ ነው። ትግራይ ላይ የዛን ይሄ አውዳሚ የሆነ ጦርነት አካሂደናል። ስለዚህ እርስ በርሳችን ምንም በሌለን ገንዘብ መሳሪያ ገዝተን እርስ በርሳችን ስንገዳደል በጣም አሳፋሪ የሆነ ጉዳይ ላይ ነው ያለን እና አሁንም ለዚህ የበቃነው ነገር ምንድን ነው? ሰፊው ህዝብም በርትቶ የራሱን መብት ለማስጠበቅ በተቻለ መጠን የጣረበት ጉዳይ ሊሆን ይገባል ብለን ነው የምናምነው።
አሁን ላይ እንግዲህ ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ ያለው የተለያዩ አካባቢዎች ቅድም እንዳነሱትም ግጭቶች አሉ። ወደ ከፋ አቅጣጫ የሚሄዱ የሚመስሉ፣ ቆም ሄድ የሚሉ፣ አንዳንድ አካባቢዎች ድምጻቸው የማይሰማ ግን የግጭት መልክ ያላቸው ምንነታቸው ያልተገለጹ ነገሮች አሉ። ለመናገርም ላለመናገርም ዝም የሚያስብል ነው። ሞት፣ መፈናቀል፣ ውድመት መለያችን እየሆነ ነው። እነዚህ እንግዲህ የሰብአዊ መብት ጥሰትን በጣም ነው እያስፋፉ ያሉት በኦሮሚያ፣ በትግራይ፣ በአማራ ክልሎች፣ አንዳንዴም ሶማሌና አፋር ላይ እንደዚህ አይነት ነገሮች ይታያሉ። ጋምቤላም አሁን መረጋጋት ታየ። ቤኒሻንጉልም የተወሰኑ እንደዚህ አመታት ላይ በጣም አስቸጋሪ ነበረ። እንትንም ይመስላል፣ ጊዜ ጠብቆ የሚፈነዳም ይመስላል። አንዳንዱ ደግሞ ተዳፍኖ ነው ያለው አለ ችግሩ ግን ድፍን ብሎ ነው ያለው። እነዚህ ደግሞ ስርን የሚሰረስሩ ናቸው። ይሰረስራል ስርን፣ ዞሮ ዞሮ አይቀርም፣ ሀገር ነው የሚጎዳውና ትልልቅ የሀገሪቱ አካባቢዎች ላይ፣ በጣም ትልቅ የቆዳ ስፋት ያላቸው የሀገሪቱ አካባቢዎች ላይ፣ ሰፊውን ሕዝብ ይዘዋል የሚባሉ የሀገሪቱ አካባቢዎች ላይ፣ ተጽዕኖ ፈጣሪ የሚባሉ የሀገሪቱ አካባቢዎች ላይ እንደዚህ አይነት ነገሮች ቀጥሎ ኢትዮጵያን ወዴት ያራምዷታል? እስቲ አሁን ያለው ሁኔታ ጅማሮ ላይ ዛሬ 6 ዓመት ዴሞክራሲ አጠቃቀሙንም አያያዙንም ስላላወቅንበት ይሁን ወይ የተሰጠበት መንገድ አስቸጋሪ ሆኖ በጣም በሰፊው ብዙ ነገር ታየ፣ የማያምር ሆነ። በኋላ ላይ ጫናው እየበረታ እንዲህ የሚያስሩ ነገሮች እየበዙ መጡና ከላይ ካለው ጭቆና ባሻገር እኛስ እንደ ህዝብ፣ ህዝቡስ የሚለማመድበት መንገድ ምናልባት ዴሞክራሲን ካለማወቅ ነው ወይ የሚለውን እስቲ እንደ ሀገር አጠቃላይ ያለፉትን 6 ዓመታት እንቃኛቸው።
ጥሩ ጥያቄ ነው። እኛ በኦሮሚያ ውስጥ ለውጥ መጣ ሲባል በመጀመሪያ ለውጡንም ተቀብለን በከፍተኛ ደረጃ ከእንግዲህ ወዲህ ዲሞክራሲ ይቀጥላል፣ ሰፊው ሕዝብም የስልጣኑ ባለቤት ይሆናል ብለን ነው የምናምነው። ህገ መንግስቱን ተቀብለን አንቀጽ 8 ላይ የዚህ ሀገር ሉዓላዊ ባለቤት ሰፊው ሕዝብ፣ ብሔር ብሔረሰቦችና ሕዝቦች ናቸው ይላል ህገ መንግስቱ። ስለዚህ ነው ከዛ መነሻ በመነሳት ነው የሰፊው ህዝብ የስልጣን ባለቤት መሆን አለበት ብለን የምንከራከረው። እንዲሁ ዝም ብለን ተነስተን አይደለም፣ ህገ መንግስቱ ላይ ስላለ። ይሄ ደግሞ ሊሆን የሚችለው ፌዴራላዊ የሆነ ስርዓት ዲሞክራሲ ነው። ስልጣኑን የያዘው አካል ዲሞክራሲን ልክ ቢላ ለህፃን እንደ መስጠት ያህል ነው ብሎ እንግዲህ ይፈራ ይሆናል። እጁን ይቆርጣል ወይም ሌላም ሰው ይወጋል፣ ሌላ ነገር ያበላሽበታል። ሊቆርጥበት ቆርጦ ሊበላበት ሳይሆን ሌላ ጥፋትም ሊያስከትል ስለሚችል አጠቃቀሙን አያውቅምና እንዴት ዲሞክራሲን እንሰጣለን ከገደብ ውጭ ይሆናልም አስረነዋል። ህገ መንግስቱ ላይ ሁሉ ነገር አለን። የግለሰቦች መብት እስከምን ድረስ እንደሆነ የወል መብትም እስከምን እንደሆነ ሁላችንም የምናውቀው ጉዳይ ነው። መብታችንን ገደባችንን አውቀን በመብታችን በገደባችን ላይ ዲሞክራቲክ በሆነ ሁኔታ መስራት የሰፊው ህዝብ ስራ ነው። ይሄ ማስተማርና በየጊዜው ገደባችንን እስካወቅን ድረስ አንዳንድ ጊዜ እርግጥ ልቅ የሆነ ነገር በሚሆንበት ጊዜ አሁን ሚዲያዎች አሁን ስታይ በ social ሚዲያዎች ላይ የሰውን ሰብአዊ መብት መንካት፣ ካለአግባብ መሳደብ፣ ተገቢ ያልሆኑ ቃላትን መጠቀም እነዚህ ሁሉ ከዲሞክራሲ አጠቃቀማችን ጋር አብሮ የሚሄድ ነው። ነገር ግን አዎ ታይቷል።
በተግባርም ታይቷል። የከፉ ነገሮች በተግባርም ሰው እስከ መግደል፣ ሰው እስከ ማቃጠል
እና ይሄ ሁሉ እየተካሄደ ነው። ዲሞክራሲ ቀላል አይደለም። ዲሞክራሲን እንዲሁ ዝም ብለን የምናወራ ሳይሆን ዲሞክራሲ በራስ ላይ መወሰንን ይጠይቃል። ዲሞክራሲ ጥቅምን ያሳጣል። ምክንያቱም ለሰፊው ህዝብ ጥቅም የሚሆነውን ነገር ሁሉ የኔን ጥቅም አላስቀድምም፣ የሰፊው ህዝብ ጥቅም ማስቀደም አለብን ብለን ለሌላው ማሰብ ነው። ከራስ አልፎ ለሌላ ማሰብ ነው ዲሞክራሲ ማለት። እንዲሁ ዝም ብሎ እንዳመጣበት መናገር ሳይሆን ስትናገር የሌሎቹን መብትም ጠብቀሽ የራስሽን መብት exercise ማድረግ ነው። ካላግባብ የሌላውን መብት ጎድቶ ወይም ደግሞ ነክቶ የራስን መብት መጠየቅም አይደለም። ስለዚህ ይሄ ህዝባችን በሚገባ ይሄን exercise የሚያደርግበትን ስርዓት ማስተማር ነው። ሚዲያዎች አሉን። ሚዲያዎቹ በዚህ ላይ ሁልጊዜ ሰፊ ኃላፊነት አለባቸው ብለን ነው የምናምነው። ይሁንና ወደ ጥያቄው ሊመለስና ኦሮሚያ ውስጥ ከ6 ዓመት በላይ ሆኗል። ጦርነት ነው የሚካሄደው። እርስ በርስ ግድያዎች ናቸው ያሉት እና ይህን ጦርነት ለማስቆም ብዙ ጥረት አድርገናል። በእኛ በኩል አንዳንድ ሰዎች ተነስቶ እንዴ እናንተ ዝም ብላችሁ እዛ መግለጫ ከመስጠት እንዲህ እንዲህ ሆነ ብላችሁ ችግር ከማውራት በስተቀር ተነስታችሁ ሄዳችሁ ይሄን ችግር ለመቅረፍ ያደረጋችሁ ጥረት ምን አለ ብሎ ነው ሚዲያዎች ሁሉ የሚጠይቁን። እኛ ሰላም አለ፣ በሰላም ሀገር መንግስት አለ፣ መንግስት ባለበት ሀገር የመድበለ ፓርቲ መንግስት ነው ብለን እስካመን ድረስ በሰላማዊ መንገድ ነው የምንታገለው። በሰላማዊ መንገድ የምትታገዩ ደግሞ ሰላማዊ የሆነ መንግስት ሰላሙን ሁሉ conducive አድርጎ የትግል እንትኖችን ሲያመቻች ነው። ለምሳሌ ያህል እኛ ከስድስተኛው ሀገር አቀፍ ምርጫ ጀምሮ እስከ ዛሬ ድረስ ያሉን ጽህፈት ቤቶች በየቦታ በየዞኑ ተዘግተዋል። አባሎቻችን ታስረዋል። አንዳንድ ቢሮዎች ተዘግቶ እዛ ውስጥ ያሉት ንብረቶች ተዘርፈዋል። እስራት ባለበት፣ ህዝብን መሰብሰብ በማይቻልበት፣ ሄዶ ሰላማዊ መንገድን ህዝብን ማስተማር በማይቻልበት መንገድ ላይ በሰላማዊ መንገድ የሚታገል አካል ነፍጥ ይዞ ሌላው ውጊያ በሚያካሂድበት እንዴት ተደርጎ ነው እንትን ማድረግ የሚቻለው? Already ቢሮአችን ይከፈትልን፣ እኛ እዛ ሄደን ህዝባችንን በተቻለ መጠን ወደ ሰላማዊ የሚመጣበትን፣ ህዝብ መብቱን exercise የሚያደርግበትን ዲሞክራሲን አውርደን በተቻለ መጠን እናስተምርና ይህን ህዝብ አንድ እናድርግ ብለን ስናነሳ already ዛሬ ቢሮ ብንከፍት በነጋታው ከእኛ ጋር አብረው የነበሩ ሰዎች በሙሉ እስር ቤት ነው የምታገኛቸው። ዛሬ ደግሞ እንደምታውቂው አንድ አካል፣ አንድ ሰው፣ አንድ ከቤተሰብ ሲታሰር ምን ያህል ጉዳት እንዳለ ይታወቃል። ስለዚህ ቅድም እንዳልሽው የኦሮሚያ ውስጥ አሁን የሚካሄደው ኦሮሚያ ብቻ አይደለም። አሁን በአራቱም ጽንፍ በሀገሪቷ ውስጥ ጦርነት እየተካሄደ ነው። አገራችን ወዴት እየሄደች ነው የሚለው ጥያቄ ሁልጊዜ ያሳስበናል። ጦርነት አለ፣ ውጊያ አለ። ሰው ካላግባብ ይገደላል። ሰላማዊ ሰው መንገድ ላይ የሚሄድ ገሎ ሜዳ ላይ መጣል አለ። ገዳዩም አይታሰርም፣ ህግ ፊትም አይቀርብም። መንግስት ባለበት፣ ህግ ባለበት ሀገር የሰው ልጅ ጥፋተኛም ቢሆን ሁሉም ንጹህ ነው ማለት አንችልም። ጥፋተኛ ሊኖር ይችላል፣ ወንጀለኛ ሊኖር ይችላል። ወንጀለኛን ህግ ፊት አቅርቦ ሊያስቀጣ የሚችል መንግስት already ፈጥረን ሰላማዊ ሰው መንገድ ላይ የሚሄደውን ሰው መግደል፣ ከዛ ቤት ማቃጠል፣ ንብረት ማውደም፣ ብዙ ጊዜ መግለጫ አውጥተንበታል። ይህንን ለምን ታቃጥላላችሁ? ክምርን ቤት ለምን ታቃጥላላችሁ? ሌላ ሰው ይኖርበት፣ ያ ወንጀለኛውን እዛ ውስጥ አይኖርም ከተባለ ሰው ከሚገደል በአካል ተይዞ ጠመንጃ ያልያዘ ትግል ውስጥ የሌለ ሰው አንተ የእከሌ ደጋፊ ነህ፣ አንተ የዚህ አካል ደጋፊ ነህ ተብሎ እስራት፣ ግድያ፣ ወከባ ደግሞ አንዳንድ ጊዜም ትያዣለሽ። ከተያዝሽ በኋላ የት እንዳለሽ አይታወቅም። መደበቅ፣ መሰወር፣ ይሄ ሁሉ በህገ መንግስታችን ላይ የለም። ታስረሽ አቃቤ ህግ ይፈታሻል፣ ፍርድ ቤት ይፈታሻል፣ ፖሊስ አይፈታሽም። ምንድን ነው ሲባል መልስ የሚሰጥ የለም። ከበላይ አካል ነው የታዘዝነው፣ ስለዚህ አይፈታም ትባያለሽ። የዚህ አይነት ነገር በሀገራችን ውስጥ ተንሰራፍቶ ስለመጣ በከፍተኛ ደረጃ ህዝብንም ወደ ማሳመጽ አይነት ነገር እየሄደ ነው። ይሄ ነገር ሰላም አይሰጠንም፣ እባካችሁ ይሄን ነገር ሰላም የሚሰጥበትን ህጋዊ የሆኑ ነገሮች ሁሉ ህዝብን በሚያሳምን አይነት ነገር ጥፋተኛም ቢሆን ጥፋቱን ፍርድ ቤት አቅርባችሁ እንትን አድርጉ ስንል ሁሉም ሰው፣ ሁሉም አካላት፣ የመንግስት አካላትም በአንድነት የህግ በላይነትን ለማስጠበቅ፣ የህግ በላይነትን ለማክበር ይሄ ሁሉ አልተደረገም በሀገራችን። ችግራችን ይሄ ነው። ያወጣነውን ህግ ማክበር አቃትን። አክብሮ የሚያስከብር የህዝብ ወገን ጠፋ። ለምሳሌ ያህል በአማራ አሁን ጦርነት እየተካሄደ ነው። ፋኖ ለመብቴ ነው እያለ እየተዋጋ ነው። እዛ አካባቢ ግጭት በየቦታው እየተፈጠረ ነው። እዛ ቦታ የነበረው ህዝብ አሁን ፋኖን ያስጠለለው፣ እዚህ ደግሞ ፓርላማ አለው፣ ተወካይ አለው። ይሄ ህዝብ ሁለት መልክ አለው ማለት ነው። እና ይሄ ህዝብ መብቱን በትክክል exercise አድርጎ ከሆነ ምንድን ነው የሚያደርገው? ቅድም ያልኩት መሰረታዊ የህዝብ መብት ህዝቡ ራሱ ወሳኝ መሆን የሚችለው እዛ ላይ የሚዋጋውም ሁለቱም የሚዋጉ በመንግስት አካልም በዛ በተቃዋሚዎች በኩልም የሚመጡትን ሁሉ የሚዳኘው ህዝብ ነው። ያ ነው ለራሱ ተብሎ ውጊያ የሚካሄድበት፣ ለመብቱ ተብሎ ውጊያ የሚካሄድበት ህዝብ mechanism ተፈጥሮ እዛ ቁጭ ብሎ አንተ ትክክል አይደለም፣ አንተ ትክክል ነህ፣ አንተ ለእኛ ነህ፣ ስለዚህ ተው ብሎ ይህን ሁሉ ሊዳኝ የሚችል ህዝብ ነው። ህዝብ መፍጠር መቻል አለብን። ይህን እስካልፈጠርን ድረስ ከዚህ South Africa ብንሄድ፣ ከዛ ታንዛኒያ ብንሄድ፣ ኬንያ ብንሄድ፣ የት ቦታ ብንሄድ ይሄ አንዱ አካል ሲታረቅ ሌላው አካል ደግሞ ችግር ፈጣሪ ይሆናል። ወሳኙ ህዝባችን ነው። ህዝባችንን የዚህ የስልጣን ባለቤት ካልሆነ በስተቀር አስቸጋሪ ነው የሚሆነው። ለወደፊትም ቅድም መቋጫው ምንድን ነው ያልሽኝ፣ ከሁሉም ህዝባችን ወሳኝ ሆኖ ሲገኝ ብቻ ነው ይወስን። እንዴት ይወስናል? Mechanism ይኖራል። እናስተምሯለን ህዝባችንን የስልጣን ባለቤት እንዲሆን። ተነስቶ አሁን ለምሳሌ በፖለቲካ ስም በየቦታው ተነስቶ ስለለፈለፉና ስለተናገሩ የህዝብ ተወካዮች ሊሆኑ አይችሉም። ህዝብ በጠቅላላ አብጠርጥሮ ያውቃል። እንዲያውቅ፣ እንዲረዳ፣ ምን እንደሆነ፣ ወዴት እንደሚሄድ ይህንን ያላወቀ ህዝብ ችግር ይፈጠራል። አንዱ ተነስቶ ብቻ እኔ ነኝ ብሎ ችግር ሊፈጥር ይችላል። ያ ደግሞ በሌላ አንጻር ሰላምና መረጋጋትን ያሳጣል። እና ምንድን ነው የምንለው እኛ? ህዝባችን የስልጣን ባለቤት አልሆነም፣ ወኪል የለውም። ፓርላማ ያለው ወኪል እዛ ጦርነት ሲደረግ እዚህ መጮህ አለበት። ወንበሩ የነሱ ነዋ። እንዴት አይነት ሰላማዊ ወንበር ላይ ትቀመጫለሽ? እዛ አካባቢ ህዝብ እየሞተ ነው። ኦሮሚያ ውስጥ ያለው ወኪሎች አሉ። እንዴት ቁጭ ብሎ ነው? አሁን በቀደም እኛም ባወጣነው መግለጫ ላይ አቤት ያልነው ለነሱ ነው። የተወካዮች ምክር ቤት ያላችሁት ህዝባችን እኮ ሰላም አጣ። ምን አይነት ወንበር ላይ ነው ቁጭ ብላችሁ አሁን የምታዩት? መግባት መውጣት ችግር የሆነበት፣ ከከተማ ወደ ገጠር መሄድ ችግር የሆነበት፣ ከገጠር ወደ ከተማ መምጣት ችግር የሆነበት፣ ከተማ የመጣው ወደዛ ሲመለስ ችግር ነው የሚገጥመው፣ ሞት ነው የሚገጥመው፣ እስራት ነው የሚገጥመው፣ ዋከባ ነው የሚገጥመው፣ መሞት ነው። ስንት ችግር አለ። ህዝባችን እኮ ከፍተኛ ችግር ላይ ባለበት አውላላ ሜዳ ላይ የተጣለ ህዝብ ነው። ማንም ጠያቂ ጠባቂ የሌለበት ህዝብ ነው። እና ስለዚህ ይሄ ሊሆን አይገባም። በተቻለ መጠን ህዝባችን የዚህ ስልጣን ባለቤት መሆን አለበት ነው ምን ነው። ይሄ የፖለቲካን ሴራ ሸር በማድረግ ሳይሆን ስለ እውነት በእውነት ሆኖ ትክክለኛውን ህዝባችን እንዲረዳው አድርገን ህዝባችን የስልጣኑ ባለቤት ሆኖ ወሳኝ ሲሆን ህዝባችን ይዳኘን ማለት መቻል አለብን። ክቡር ጠቅላይ ሚኒስትሩ አሁን በቀደም ለምሳሌ ሲናገሩ የወልቃይት ጠገዴን ማን ነው ወሳኝ? ሌላ ሰው አይደለም፣ የወልቃይት ህዝብ ነው። ሌላ ሰው አይወስንለትም። የወልቃይት ህዝብ እፈልጋለሁ ትግራይን ካለ ይወስናል። እፈልጋለሁ አማራን ካለ ይወስናል። ዲሞክራሲ አብዛኛው ነው፣ 100% ይሆናል ማለት አይደለም። አብዛኛው የፈቀደው ይሆናል። ይሄንን ማመንና መቀበል የግዴታ ይኖራል። እኔ እዚህ ቁጭ ብዬ ወልቃይት ወደ ትግራይ መሄድ አለባት፣ ወልቃይት ወደ አማራ መምጣት አለባት ብዬ መወሰን እኔ አልችልም። ወሳኙ ያው ህዝብ ነው። ስለዚህ የህዝብን ወሳኝነትን መቀበል መቻል አለብን። የህዝብ ወሳኝነትን መቀበል ካልቻልንና የፖለቲካ ሴራ አድርገን ህዝባችን እንዲተላለቅ መንገድ መክፈት የለብንም ነው።
ለእኔ እንግዲህ መቼም ባለችኝ ንቃተ ሕሊና አነስተኛ ሊሆን ይችላል። ከሌሎቹ ይሄን ቁጭ ብሎ ምን ይሄ ሰውዬ ምን ይንተባተባል ይችል ይሆናል። የሚታየኝ ግን ይሄ ነው። ህዝባችን ወሳኝ ሲሆን አሁን የምንቸገርባቸው ጉዳዮች ሁሉ እልባት ሊያገኙ ይችላሉ ነው የሚለው።
ምናልባት አሁን ባለው ሁኔታ የሰላምና የደህንነት እጦቱ እነዚህ ተደማምረው ፖለቲካ ቅንጦት አይሆንም ወይ? እንደው እንደዚህ አይነት ነገሮች ራሱ ቅንጦት እየሆኑብን አልመጡም ወይ? እስቲ ይቺን ሀሳብ እናንሳ። ሁሉም ነገር ያው ሰላም ሲኖር ስለሆነ አብዛኛው አካባቢ መንቀሳቀስ ከባድ ነው። ሰዎች እንቅስቃሴ ገደብ፣ ይሄ ተፈጥሮ የሰጠችን መብት ነው። ይህ በዴሞክራሲም በህገ መንግስትም በምንም የተገኘ አይደለም። ተፈጥሯዊ መብት ነው መንቀሳቀስ። እሱን ያጣንበት ሁኔታ ላይ ፖለቲካ ቅንጦት እየሆነብን አልመጣም ወይ? እሱ በቀረና ሰላሙ በሆነ የሚያስብለን ደረጃ ላይ አልደረስንም ወይ? አብዛኛውን የሰላም አጥ የሚባሉት የኦሮሚያን አካባቢዎች እርስዎም ስለሚያውቁት ይህን ፖለቲካው ያመጣው ጫና ይሄ ሰዎች የሰብአዊ መብታቸውን የሚጋፋ እየሆነ ስለመጣ ከዚህ ጋር እስቲ በተገናኘ ሰው ምን ያክል ጫና እየደረሰበት ነው?